ከዚህ ተነስቼ ጅማ ገብቼ ቦንጋ ከተማ ገባው። ወደ ቦንጋ መስመር ታውቂያለሽ? የምታውቂ ነገር አለ? ወደ ጅማ ወደዛ በኩል ከየት ሀገር ነው አንተ?
አውቃለሁ።
እናንተ ወደ ከጅማ ወደዛ ወዴት አካባቢ መጣችሁ እናንተ?
ቦንጋ።
እስቲ እንዲህ በይ፣ ያዢ ሁለት ኮላሊት። በጣም ኮላሊት እያመመ ነው አይደለ?
አዎ።
እስቲ በእኔ ቤት በይ እስቲ።
በእኔ ቤት።
ከዛሬ ጀምሮ።
ከዛሬ ጀምሮ።
ሀዘን አይሆንም።
ሀዘን አይሆንም።
ለአንቺ ትልቁ ጥያቄ ኮላሊት ብቻ አይደለም።
አዎ።
ይሄ እውነተኛ ነቢይ ከሆነ ትግሉ ሞተ ወይ አልሞተም?
ኢየሱስ።
ሊተንባ እጅን ከፍ አድርግ። ሻካ ባህዲያስ ለፓራዲካና ሶና በጌታ በኢየሱስም ቤል የዋጣውን የእናንተ ነገር ይተፋላችኋል። ደጋሚና አስደጋሚ የዋጣው ዛሬ ይተፋል። እግዚአብሔር የተናገረው ነገር በአንተ ቤት ላይ ይፈጸማል።
አሜን።
እናንተ ትልቁ ጥያቄ አሁን ከመከላከያ የተጻፈውን ደብዳቤ አየው። ሞተ ብሎ ወደ እናንተ ወረቀት ገባ።
አዎ።
ልጅሽን አልቀበርሽም። ይሄ ነቢይ ከሆነ ከሞተ ሞቷል ብሎ ይናገር፣ ካለ አለ ብሎ ይናገር። እውነት ውሸት?
እውነት።
እውነት ነው አይደለ?
እውነት ነው።
እሱ ሞተና በሱ ካሳ ላይ 25 ቅጠል ቆርቆሮ ሰርታችሁ በሱ ካሳ
አዎ። ኢየሱስ።
አሁን ከቦንጋ እዚህ የመጣሽው ዋና ዓላማ አንደኛ ኮላሊትሽ ታመሽ ነው።
አዎ።
ሁለተኛ ይሄ እውነተኛ ነቢይ ከሆነ ትግሉ ምንሽ ነው?
ትግሉ እናት ነኝ።
አንቺ የትግሉ እናት ነሽ።
አዎ።
ትግሉ ከመከላከያ ሞተ ብሎ ወረቀት ላኩ።
አዎ።
ወረቀት ነው ላኩት።
አዎ።
አሁን ቀብሩ ሳይቀበር ሙሉ በሙሉ ጨርሳችሁ በጌታም በዛያው እሱ ተቀበረ ብላችሁ ዝም ብላችሁ ለቅሶ ወጣችሁ። በካሳ ገንዘብ መጣ።
አዎ። ኢየሱስ።
አስናቀች ማናት?
አስናቀች ግዛው።
አንቺ ነሽ።
አዎ።
ደመቀ ማን ነው?
ደመቀ ነኝ እኔ።
አንተ ነህ።
አዎ እኔ ነኝ።
ላንቺ ከሱ ሶስት ልጅ አለሽ።
አዎ።
ሌላ ደግሞ ከውጭ ሶስት ልጅ አለሽ።
አዎ።
ከዛ ውጭ ላይ ሽብሬ ማናት?
ሽብሬ የኔ ልጅ ናት።
ያንቺ ልጅ ናት።
አዎ። ኢየሱስ።
አሁን ትልቁ ጥያቄ አይዞሽ። አሁን ትልቁ ጥያቄ ጌታ ሆይ እኔ አንተን በቃለ ሕይወት church ላይ እያገለገልኩ፣ አንቺ አገልጋይ ነሽ አይደለ?
አዎ አገልጋይ ነኝ።
አንቺ አገልጋይ ሆነሽ ጌታ ሆይ ልጄ ሞቶ በልጄ ሬሳ ላይ በልጄ ደም ላይ የመጣውን ቤት አላድርም ብለሽ ቤት ሲኦል ሆኗል አይደለ?
እውነት ነው።
መኖር አስጠልቷል አይደለ?
ኢየሱስ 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 ኢየሱስ።
ዛሬ እግዚአብሔር እንዲህ ብሎኛል።
አሜን።
ህይወትሽን እቀይራለሁ፣ መንገድሽን እቀይራለሁ፣ ኑሮሽን እቀይራለሁ።
አሜን። አሜን።
አሁን በጣም ያንቺ ጭንቀት አንደኛ በዚህ ጥያቄ ነው፣ ሁለተኛ በኮላሊት ነው።
አዎ አዎ።
እግዚአብሔር እንዲህ ብሎኛል። አሁን ትሄጃለሽ። ስትሄጂ መርኮ ይዘሽ ነው ከዚህ ከተማ የምትሄጂ። ሁለተኛ ከአባትሽ ቤት እየተከተለ የመጣውን እርግማኔ ቀንበር ሰብር ያለው።
አሜን።
ሁለተኛ አሁን ላንቺ ሌላ ወንድ ልጅም አለ። እግዚአብሔር እሱም ጭምር ሊገል የመጣውን አውሬ ከቤትሽ ላይ ነቂ ያለው።
አሜን።
ስኬትሽን በአንቺ ቤት ላይ እንደገና አመጣለሁ።
አሜን።
ለብዙ ትውልድ አንቺን እናት አደርጋለሁ።
አሜን።
ከዚህ ቀን ጀምሮ በአንቺ እጅ ላይ የሞቱ ሰዎች ይነሳሉ።
አሜን።
ኮላሊት የተባሉ ሰዎች ይፈወሳሉ።
አሜን።
ና ልንገርሽ፣ ና እኔ ጋር ቁምስ። እንዴት ነህ አባቴ? ደህና ነህ?
ደህና እግዚአብሔር ይመስገን።
ደመቀ ማን ነው?
ዳዊት።
ደመቀ የሚባል ሰው ታውቃለህ?
እኔ ነኝ።
ዳዊትማ አባቴ እኮ ነው።
አዎ።
እግዚአብሔር እንዲህ ብሎኛል። አንተን አሁን ትልቁ በሽታ ራስ ምታት ያማል፣ እግሮችን ይይዛሉ።
አዎ። አዎ።
ዛሬ ሲጸልይ እግዚአብሔር ከሙሉ በሽታ አንተን ነፃ ያወጣል።
አሜን።
ህይወትን ሙሉ በሙሉ መልካም አድርጋለሁ።
አሜን።
የተኛውን ተጽዕኖ ከህይወት ላይ ሰብር ያለው።
አሜን።
እስቲ እኔ አልሞትም በል እስቲ።
እኔ አልሞትም፣ በህይወት እኖራለሁ።
በህይወት እኖራለሁ እንጂ የእግዚአብሔርን ክብር እናገራለሁ።
ለእግዚአብሔርን ክብር እናገራለሁኝ።
ላንተ ለመኖርም አቅቷል። ስራ የለም፣ ጤንነት ተበላሽቶ ነው ያለው።
እውነት ነው።
እግዚአብሔር ተአምራትን ባንተ ላይ አደርጋለሁ።
አሜን።
ሂዱ። ከዚህ ቀን ጀምሮ ይሄ ኮላሊት ተፈውሷል።
አሜን።
እናንተ እየወጣችሁ ነው። ለምንድን ነው የምትወጡት? መሸ።
መሻው።
እሺ፣ እችን ይዛችሁ ሂዱ።
እሺ።
እስቲ እኔ አልሞትም በል እስቲ።
እኔ አልሞትም።
እናቴ እኔ አልሞትም በይስ።
አልሞትም።
ከዚህ ተነስቼ ጅማ ገብቼ ቦንጋ ከተማ ገባው።
ወደ ቦንጋ መስመር ታውቂያለሽ? የምታውቂ ነገር አለ? ወደ ጅማ ወደዛ በኩል?
አውቃለሁ።
ከየት ሀገር ነው አንተ? እናንተ ወደ ከጅማ ወደዛ ወዴት አካባቢ መጣችሁ እናንተ?
ቦንጋ።
እስቲ እንዲህ በይ፣ ያዢ ሁለት ኮላሊት። በጣም ኮላሊት እያመመ ነው አይደለ?
አዎ።
አያችሁ ጠላት የሚያወጣው በጣም ኮላሊት እያመመሽ ነው አይደለ?
አዎ።
እስቲ በኔ ቤት በይ እስቲ።
በኔ ቤት ለቅሶ አይሆንም።
ለቅሶ አይሆንም። በኔ ቤት ከዛሬ ጀምሮ ሀዘን አይሆንም።
በኔ ቤት ከዛሬ ጀምሮ ሀዘን አይሆንም።
ለአንቺ ትልቁ ጥያቄ ኮላሊት ብቻ አይደለም።
አዎ።
ይሄ እውነተኛ ነቢይ ከሆነ ትግሉ ሞተ ወይ አልሞተም?
ኢየሱስ።
ሊተንባ እጅን ከፍ አድርግ። ሻካ ባህዲያስ ሌፓራዲካና ሶና በጌታ በኢየሱስም ቤል የዋጣውን የእናንተ ነገር ይተፋላችኋል።
አሜን።
ደጋሚና አስደጋሚ የዋጣው ዛሬ ይተፋል።
አሜን።
እግዚአብሔር የተናገረው ነገር በአንተ ቤት ላይ ይፈጸማል።
አሜን።
እናንተ ትልቁ ጥያቄ አሁን ከመከላከያ የተጻፈውን ደብዳቤ አየው።
ኢየሱስ።
ሞተ ብሎ ወደ እናንተ ወረቀት ገባ።
አዎ።
ልጅሽን አልቀበርሽም። ይሄ ነቢይ ከሆነ ከሞተ ሞቷል ብሎ ይናገር፣ ካለ አለ ብሎ ይናገር። እውነት ውሸት?
እውነት።
እውነት ነው አይደለ?
እውነት ነው።
እሱ ሞተና በሱ ካሳ ላይ 25 ቅጠል ቆርቆሮ ሰርታችሁ በሱ ካሳ
አዎ። ኢየሱስ።
አሁን ከቦንጋ እዚህ የመጣሽው ዋና ዓላማ አንደኛ ኮላሊት ታመሽ ነው።
አዎ።
አንደኛ ኮላሊት ታመሽ ነው።
አዎ።
ሁለተኛ ይሄ እውነተኛ ነቢይ ከሆነ ትግሉ ምንሽ ነው?
ትግሉ እናት ነኝ።
አንቺ የትግሉ እናት ነሽ።
አዎ።
ትግሉ ከመከላከያ ሞተ ብሎ ወረቀት ላኩ።
አዎ።
ወረቀት ነው ላኩት።
አዎ።
አሁን ቀብሩ ሳይቀበር ሙሉ በሙሉ ጨርሳችሁ በጌታም በዛያው እሱ ተቀበረ ብላችሁ ዝም ብላችሁ ለቅሶ ወጣችሁ። በካሳ ገንዘብ መጣ።
አዎ። ኢየሱስ።
ፕራዲካ ሶቲካ ማሃዲን። ትልቁ ጥያቄ አስናቀች ማናት?
አስናቀች ግዛው።
አንቺ ነሽ።
አዎ።
ደመቀ ማን ነው?
ደመቀ ነኝ እኔ።
አንተ ነህ።
አዎ እኔ ነኝ።
ለአንቺ ከሱ ሶስት ልጅ አለሽ።
አዎ።
ሌላ ደግሞ ከውጭ ሶስት ልጅ አለሽ።
አዎ።
ከዛ ውጭ ላይ ሽብሬ ማናት?
ሽብሬ የኔ ልጅ ናት።
ያንቺ ልጅ ናት።
አዎ። ኢየሱስ።
አሁን ትልቁ ጥያቄ
ኢየሱስ።
አይዞሽ። አሁን ትልቁ ጥያቄ ጌታ ሆይ እኔ አንተን በቃለ ሕይወት church ላይ እያገለገልኩ፣ አንቺ አገልጋይ ነሽ አይደለ?
አዎ አገልጋይ ነኝ።
አንቺ አገልጋይ ሆነሽ ጌታ ሆይ ልጄ ሞቶ በልጄ ሬሳ ላይ በልጄ ደም ላይ የመጣውን ቤት አላድርም ብለሽ ቤት ሲኦል ሆኗል አይደለ?
እውነት ነው።
መኖር አስጠልቷል አይደለ?
ኢየሱስ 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 ኢየሱስ።
ዛሬ እግዚአብሔር እንዲህ ብሎኛል።
አሜን።
ህይወትሽን እቀይራለሁ፣ መንገድሽን እቀይራለሁ፣ ኑሮሽን እቀይራለሁ።
አሜን። አሜን።
አሁን በጣም ያንቺ ጭንቀት አንደኛ በዚህ ጥያቄ ነው፣ ሁለተኛ በኮላሊት ነው።
አዎ አዎ።
እግዚአብሔር እንዲህ ብሎኛል። አሁን ትሄጃለሽ። ስትሄጂ መርኮ ይዘሽ ነው ከዚህ ከተማ የምትሄጂ። ሁለተኛ ከአባትሽ ቤት እየተከተለ የመጣውን እርግማኔ ቀንበር ሰብር ያለው።
አሜን።
ሁለተኛ አሁን ላንቺ ሌላ ወንድ ልጅም አለ። እግዚአብሔር እሱም ጭምር ሊገል የመጣውን አውሬ ከቤትሽ ላይ ነቂ ያለው።
አሜን።
ስኬትሽን በአንቺ ቤት ላይ እንደገና አመጣለሁ።
አሜን።
ለብዙ ትውልድ አንቺን እናት አደርጋለሁ።
አሜን።
ከዚህ ቀን ጀምሮ በአንቺ እጅ ላይ የሞቱ ሰዎች ይነሳሉ።
አሜን።
ኮላሊት የተባሉ ሰዎች ይፈወሳሉ።
አሜን።
ና ልንገርሽ፣ ና እኔ ጋር ቁሚስ። ኮላሊት ሆኖ የተቀመጠ ነገርሽን ሊበላ የተነሳ የጨለማ ኃይል ሰላም ሆኖልሃል። እኔ ብልህ እንዴት ነህ አባቴ? ደህና ነህ?
ደህና እግዚአብሔር ይመስገን።
ደመቀ ማን ነው?
ዳዊት።
ደመቀ የሚባል ሰው ታውቃለህ?
እኔ ነኝ።
ዳዊትማ አባቴ እኮ ነው።
አዎ።
እግዚአብሔር እንዲህ ብሎኛል። አንተን አሁን ትልቁ በሽታ ራስ ምታት ያማል፣ እግሮችን ይይዛሉ።
አዎ። አዎ።
ዛሬ ሲጸልይ እግዚአብሔር ከሙሉ በሽታ አንተን ነፃ ያወጣል።
አሜን።
ህይወትን ሙሉ በሙሉ መልካም አድርጋለሁ።
አሜን።
የተኛውን ተጽዕኖ ከህይወት ላይ ሰብር ያለው።
አሜን።
እስቲ እኔ አልሞትም በል እስቲ።
እኔ አልሞትም፣ በሕይወት እኖራለሁ።
በህይወት እኖራለሁ እንጂ የእግዚአብሔርን ክብር እናገራለሁ።
ለእግዚአብሔርን ክብር እናገራለሁኝ።
ላንተ ለመኖርም አቅቷል። ስራ የለም፣ ጤንነት ተበላሽቶ ነው ያለው።
እውነት ነው።
እግዚአብሔር ተአምራትን ባንተ ላይ አደርጋለሁ።
አሜን።
ሂዱ። ከዚህ ቀን ጀምሮ ይሄ ኩላሊት ተፈውሷል።
አሜን።
ካሳ ይሰጠኛል በይ እስኪ።
ካሳ ይሰጠኛል።
ህይወት መልካም ይሆናል።
ህይወቴ መልካም።
ሁሉ መልካም ሆኗል። በሰላም ሂዱ። አሁን ዝናብ ይዘንባል። አጨብጭቡ ለጌታ ክብር።